ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ እንደምን አላችሁልኝ? በመጀመሪያ እግሬን መግቢያው ላይ እዩት። ዛሬ የመጣሁበትን የሰማዕቱ የቅዱስ ጊዮርጊስን ተአምር ልነግራችሁን። እዩት እግሬን እንዴት አብጦ እንደነበር። ይሄ ከላይ የቀባሁት እምነት ነው እና እግሬን እዩትና መጀመሪያ ከዛ የተፈጠረውን ነግራችኋለሁ። እዩት እግሬ ይሄ እምነት ቀብቼው ነው እንዳለ ሙሉ ዙሪያው እንደምታዩት በጣም አብጧል ከምላችሁ በላይ ማለት ነው። ማበጡ ብቻ አይደለም፣ በጣም እንደተሰበረ ሰው መሄዱን አልችልም ነበረ። አንድ እግሬ ማለት ነው ከአውራ ጣቴ ጀምሮ ላይ እግራችን ማጠፊያ ድረስ፣ እዚህ የእግራችን አንገት ድረስ ማለት ነው። በጣም ነበር የታመምኩት። ያ ታመመ ማለት ደግሞ የእግራችን መዳፍ ታመመ ማለት ደግሞ ምን ያክል ለስራም ሆነ በቃ ለመንቀሳቀስ ጨርሶውን እንደማንችል እናውቀዋለን። እና መቼም ስንታመም ስንያዝ እኛ የምናደርገው የምናገባበት ስለሚጠፋን እውነት ብዙ ነው ያሰበው ጭንቅላቴ ማለት ነው። በጣም ብዙ አሰብኩኝ። ብዙ እህቶቼ፣ አንዳንድ እህቶቼ የሆነ ነገር ሆነው ከሰው ሀገር ወደ ሀገራቸው ሲገቡ የማየውን ነገር በጭንቅላቴ ያመጣው በቃ ወጣሁ አወረድኩ። ምክንያቱም ጠዋት ላይ ተነሳሁኝ፣ ስራዬን ጀመርኩ። ይሄ የሆነው አሁን አይደለም ቆይቷል። ቢያንስ አንድ ሳምንት 15 ቀን ምናምን ይሆነዋል። እና ተነስቼ ስራዬን ጀምሬያለሁኝ እና ስራ ከመስራቴ በፊት እንደ ትላንትና ቆሜውበት ውዬ ነበረ እና ቆሜ ስለዋልኩኝ ድካም ነው በቃ ማለት ቆመን ስንውል እግራችንን ያመናል አይደል? ግን ከኋላ ተረከዜን ነው የሚያመኝ እኔ በምቆም ሰዓት እና ከኋላ እግሬን ነበር የሚያመኝ። ይሄ ግን ከፊት ለፊት ነው፣ በአውራ ጣቴ straight ነው የያዘኝ እንደ ስብራት። እና ጠዋት ላይ ተነስቼ በማግስቱ ስራ ጀመርኩኝ። ጽዳት እያጸዳሁኝ እያለ በጣም ይወጋኛል። ማለት መቆም አቃተኝ፣ ተንቀጠቀጠ እግሬና አጸዳሁኝና እንደምንም መቼም የሰው ቤት ታውቃላችሁ፣ ቢያማችሁ ማመመኝ ብትሉ አይረዷችሁም። የራስ ምታት ዋጭ ነው የሚሏችሁ ምናችሁንም ብትታመሙና ያንን አስቤ ዝም ብዬ እኔ ብዙ ጊዜ በሽታዬን እንደብቃለሁ። ማለት ምን አደርጋለሁ እዚህ ጋር ቤተሰብ ሲኖራችሁ ወይ እህት ወይ እናት የሚራራ ሰው ሲኖራችሁ ታመምኩ ብትሉ ይቀበላችኋል። እና በነገራችን ላይ ሴትዬ የምትረዳ ናት፣ ግን በቃ ዝምታን እመርጣለሁ በአብዛኛው ካልባሰብኝና ሳጸዳ አርፍጄ ወደ ረፋዱ ላይ ድጋሜ ሌላ ስራ ምናምን ነገር እየሰራውኝ እያለ አቃተኝ። ከዛ በቃ አሁን ከዚህ በኋላ አልችልም፣ ስለዚህ ልንገራት አልኩና ለሴትዬ እግሬ ተሰብሯል አልኳት። መሄድ አቅቶኛል፣ እየሄድኩ አይደለም፣ በጣም እግሬን እየጎተትኩ ሳጸዳ ረፈድኩ፣ አሁን ግን መሄድ አልቻልኩም ስላት እሷም ደነገጠችና የሆነ እግር የሚዘፈዘፍበት የመብራት ምናምን እነሱ ለእግራቸው ለማጽጃ የሚታጠቡበት ማለት ነው፣ ማለት ጨው አድርገሽ ምናምን ዘፍዝፊው አለችኝ። በሱ ዘፈዘፍኩት። የሚቀባ ሰጠችኝ ክሬም ማለት የሚበትን እንደዚህ ደማችሁ ሲረጋ ምናምን እሱን ተቀባሁት። ምንም ጥቅም አላገኘሁበትም። የባሰ በቃ ተቃጠልኩኝ። መቆም መሄድ አልቻልኩም፣ መቀመጥ አልቻልኩም፣ መተኛት አልቻልኩም። በቃ ተሰቃየውና በቃ ከአቅሜ በላይ ሲሆን ምንም ማድረግ አልችልም። ሐኪም ቤት ትሄጃለሽ ምናምን ነገር አለችኝ። ግን እኔ ሐኪም ቤት ብሄድ ፍላጎት አልነበረኝም በሰዓቱ ማለት ነው። ምክንያቱም አላቅም ምን እንደተፈጠረና ምን እንደሚሆን። ስለዚህ ልየው ለዛሬ ተይኝና ነገ ሄዳለሁ ከባሰብኝ አልኳት። ግን በጣም ከምላችሁ በላይ አሞኛል። ያው ሕክምና በምንሄድ ሰዓት አንዳንድ ጊዜ ብዙ የምንሰማቸው ነገሮች ስላሉ በሕክምና ስህተት እገሌ እንዲሆን እንደዚህ የሚባል ነገር ስላለ በጣም ነው የምፈራው። እውነት ለመናገር ሕክምና መሄድ አልወድም እና ችየው እንደምንም አመሸሁኝ። እንቅልፍ ሁላ ሳይወስደኝ እስከ ግማሽ ሌሊት ድረስ እንዲሁ ሲጠዘጥዘኝ ማለት ነው። ስብራት ምን ያክል እንደሚጠዘጥዝ ታውቃላችሁ። እንደዛ ነው የሆነው። ምንም ግን አልመታኝም በሰዓቱ እና ታምሜ እንደዛ ያለው በቃ ምንም አላልኩም። በማግስቱ ስነሳ ፈጣሪ ይመስገን ግማሽ ሌሊት እንቅልፍ ወሰደኝ። በማግስቱ ስነሳ ግን የተወሰነ ተሽሎኝ ነበረ። ነገር ግን እየሄድኩበት ያመኛል፣ ሲሄድበት ያመኛል። መጠዝጠዙን ብቻ ነበር ትቶኝ የነበረው። ከዛ ምን አደረግኩኝ? በቃ ተነሳሁኝና ፈጣሪ በቃ እዚህ ሰው ሀገርም ላይ እንዳታስቀረኝ፣ እንዲህም ታምሜ በሰው ቤት እንደገና ወደ ቤተሰቤ ለቤተሰቤ ሸክም እንዳልሆን ብዬ መጥቼ ለሰማዕቱ ለቅዱስ ጊዮርጊስ ስለት ነው የተሳልኩትኝ። ተሳልኩኝ መድኃኔዓለምን አባቴን እንድትማጸንልኝ ሰማዕቱ በተሰጠ ቃል ኪዳን ብዬ። በዚህ አጋጣሚ የቋራው ጊዮርጊስ ወይም ደግሞ የበርሜሉ ቅዱስ ጊዮርጊስ ደቡብ ጎንደር፣ ሰሜን ጎንደር ይሁን ምዕራብ ጎንደር አላቅም፣ ብቻ ሰሜን ጎንደር ይላሉ መሰለኝ፣ ረስቸዋለሁኝ። የሚተላለፈውን በኤልሻዳይ ሚዲያ በነ አላየ ወንድማችንና በነ ዳዊት በዘማሪ ዳዊት በብዛት ይከታተላለሁ እሱን ነገርና የተደረጋላቸውን ሲመሰክሩ ምእመናን እያየሁኝ እንትን እላለሁ፣ እያየሁኝ በጣም እደመማለሁ። አንዳንድ ጊዜም ሳላስበውም ይመጣል። ምክንያቱም የእግዚአብሔር ተአምር እጹብ ድንቅ ነው። በሰማዕታት በጻድቃን በመላእክት ላይ ሆኖ የሚሰራው ስራ እያልኩኝ ይደነቅ ነበር እና ለእኔም አድርግልኝ ይላለሁኝ። ግን አድርጎልኛል። ከዚህ በፊት ራሱ የሆነ ጊዜ እንደዚህ የሆነ ችግር ገጥሞኝ በሰማዕቱ የዚህን ሁሉ ሰው እየሰማ የምእመናን ሁሉ ትሰማ የለ እኔንም ስማኝ ብዬ ሳምንት ባልሞላ ጊዜ ምላሽ መልሶልኛል። ከዚህ በፊትም እንደዚሁ ማለት አልተሳልኩም። ይሄን አደርጋለሁ ይሄን አድርግልኝ አላልኩም። በሰዓቱ ግን በቃ እንደዚህ አድርግልኝ ይሄን ሁሉ ሰው ትሰማ የለ ነው ያልኩት። አሁን ግን ምንድነው የተፈጠረው? በቃ ሰማዕቱ ቅዱስ ጊዮርጊስ አንተ ይሄንን በሽታ ከእግሬ ላይ አንሳልኝ፣ አድነኝ፣ ፈውሰኝ። ባለችኝ በትንሿ page ም ላይ ሆነ በሌላም ትልቅ page አጋጣሚ ካገኘሁኝ እመሰክራለሁኝ ብዬ ተስያለሁ። እና የሆነ ገንዘብ ደግሞ ለሆነ ልጅ እንደዚህ እግሩን ታሞ ከዚህ በፊት ሚዲያ ላይ ያስተላልፍ ነበረ አካውንቱን ምናምን፣ እና እሱን ልጅ ልቤ እያዘነ ልረዳ እየፈለግኩኝ ማለት ካለች ላይ ግን 5 10 አስገቡልኝ ስትሏቸው ላኪዎቹም እሺ ስለማይሉ በዛ አጋጣሚ ዝም ብዬ አለፍኩት። ግን በጣም ውስጤን ነው የነካኝ። ምክንያቱም አንድ እግሩ ከታፋው ጀምሮ ታች ድረስ በጦርነቱ ምክንያት እንትን ያለ ልጅ ነው፣ የተጎዳ ልጅ ነው። እና እሱ ልጅ ትዝ አለኝ ደግሞ እንደዛ ታምሜ። ከዛ እንደዛ እያየሁኝ የሆነ ሰዓት ላይ ፌስቡክ ላይ አላገኘሁትም። እስከ account እሱ ልጅ screenshot አነሳሁኝ። ለእሱ ገንዘብ ለማስገባትም ቃል ገብቻለሁ። አላስገባሁም፣ አስገባለሁኝ። ምስክርነቱን የሰማዕቱ የቅዱስ ጊዮርጊስን ግን በዚህ አጋጣሚ ለመሰክር ስለፈለግኩኝ ነው። በትንሿም ፔጄ ላይ በዚችም ላይ አንድም ሰው አዳመጠውም ሁለትም ሰው አዳመጠ። ይህን ሰምቶ እግዚአብሔር እንዲያመሰግንልኝ በሰማዕታት ላይ አድሮ እግዚአብሔር ምን ያክል ድንቅ ስራ እንደሚሰራ። አሁን ሙሉ ለሙሉ እግሬ ድኗል፣ ተፈውሷል። እግዚአብሔር ይመስገን። ክብርና ምስጋና ለመድኃኔዓለም ለድንግል ማርያም ልጅ። እግሬም ድኗል፣ ድኖልኛል። ስራዬን በስርዓቱ በአግባቡ እየሰራሁኝ ነው። ግን ያ የተቀባሁት ክሬም ወይም ደግሞ ሙቅ ውሃ ምናምን አይደለም። በሂደት በሂደት እሱ ምንም ሳያደርግልኝ ሲቀር ነው እኔ ራሴ ስለት የተሳልኩት። ምክንያቱም 2 ቀን 3 ቀን ያንን አድርግ እያለች ሴትዮ አድርጌዋለሁ፣ ምንም ለውጥ አልነበረውም። ስራ ሁላ መስራት አልቻልኩም ነበር ተይው እያለችኝ ስራውን ማለት ነው። ነገር ግን እንደ በፊቱ ሮጥ ብዬ ስለማልሄድና እግሬ ስረግጥበት ስለሚወጋኝ በጣም ነበር የማለቅሰው። እውነት እዚህ ጋር ስናገረው አሁን ስላለፈ እግዚአብሔር ይመስገን፣ እግዚአብሔርን ላመሰግን ነው የመጣሁት። ግን በሰዓቱ በጣም ከምላችሁ በላይ ነበር እያለቀስኩ የነበረው። እንዳልኳችሁ ጭንቅላቴ ስንቱን አሰበው። አንዴ እግሬ paralyzed ሊሆን ነው እላለሁ። አንድ ጊዜ በቃ እንዲሆኝ ነው ወይ ቤተሰቤ ጋር መወድቀው እላለሁ። በቃ ማልለው ማላስበው ስንያዝ ዋላ ራስ ምታት እንኳን ሲይዘን ምን ያክል እንደምንጨናነቅ ሁላችንም እናውቀዋለን። እንኳን እግር ተይዞ ሴትዮ የራሱ እግር ማለት እኮ ሁሉ ነገር ነው አለች። እውነት ሐኪም ቤት ካልሄድሽ ብላ ስታስገድደኝ ግድ የለሽም ቆይ ተይኝ፣ እኔ አውቃለሁኝ እግዚአብሔር ለእኔ ለኃጢአተኛዋ ለበደለኛዋ ይደርሳልና በሱ ድናለሁ ብዬ ይሄው አሁን እንደምታዩት እግሬ እንደፈለገ ይንቀሳቀሳል። እንደዛ አብጦ አላስራምድ አላስራግጥ ብሎኝ የነበረውና እግዚአብሔር ይህን ድንቅ ስራ አድርጎልኛል። እግዚአብሔርን አመስግኑልኝ። እዩት፣ እንደምታዩት እንግዲህ እንደፈለገ ይሄ ጣቴ አውራ ጣቴ ጭራሽ ረግጣችሁ በአውራ ጣታችሁ አይደል እንትን የምትሉት የምታጠብቁት። ከዚህ ጀምሮ እዚህ ጋር ነበር፣ እዚህ ጋር ነበር በቃ ትክክለኛ ስብራት መስሎ ያሰቃየኝ የነበረው። ግን እግዚአብሔር ይመስገን ይኸው ድኛለሁ ሙሉ ለሙሉ። ክብር ለመድኃኔዓለም።